ውጤቱን ዘንድሮ ልናየው ስለሆነ ቦታው ላይ በመገኘት እኛ የጉራጌ ጠላት አይደለንም ስትሉ ቦታው ላይ ብትገኙ ይሄ የኔ የመጨረሻ ጥሪ ነው ማለት ነው። ይሄ ትኬት የሸጥናቸውን ትኬት የገዛችሁኝ ትኬቱን ቦታው ላይ ይዛችሁ አዲሱን ትኬት ወይንም ተቀብዬ ዛሬ የምንወስነው ይሆናል። ይሄ ትኬት ስቀበል ፈርሜ ሮማን ተሰማ ብዬ ፈርሜ እኔን ትኬት ሁለት ትኬት የወሰድኩት ልሸጥ። ስለዚህ አሁን ሌላ ትኬት ለቀኑ ሌላ ይሄ ሁሉ ትኬት ያተምነው ፖስተሮቹ የታተሙት በነፃ ተባዛ ማለት ነው። ስለዚህ ገንዘባችንን ማን ነው የሚከፍለው? ከሳሾቹ። እያንዳንዱ penny ያወጣ ነው ትከፍላለህ። ህግና ህግ የያዘው already ፖሊስ ጭምር involve ያደረገበት ስለሆነ ገንዘባችንን እያንዳንድህን specially አራታችሁ ከእናንተ ጀርባ ያሉትንም እስክደርስባቸው ነው። በስም ዝርዝር እያመጣው የጉራጌ ጠላት ማን እንደሆነ ለይቼ እስከማውቃችሁ ድረስ ነው። በዚህ ቀልድ የለም። በጉራጌነቴ ቀልድ አላውቅም። ጉራጌን የነካ የለውም በረካ በረካ አታገኝም እንዴ። ለማንኛውም ይሄ ዘፈን ጉራጌነቴን በጣም ስለሚገልጽልኝ በጣም ስለምወደው ይህን ዘፈን ልጋብዛችሁ። ለዚህ ዘፈን በጣም ትልቅ አዲስ አበባ ስገባ ትልቅ ሽልማት ይኖረኛል። የኔ ውድ የጉራጌ አይን አነና ትላለህ። በጣም ወደው ሰምቼ የማልጠግበው ዘፈን ነው። ተጋበዙልኝ። ይሄ come on። ይህን ዘፈን እንዳውቀው እንደወደው ያደረገኝ መላክዬ ነው። ፈረንሳይ ሀገር የሚኖረው መላክ እያቀናበረ በጣም ከዛ ስሰማው እንትኑን ስሰማ እንዴት ደስ አለኝ meaning ኡን። ከዛ ወዲህ በቃ እሱ ሲከፈት በየቦታው እሱን ክፈቱልኝ ይላሉ። እኔ የምላችሁ ቴዎድሮስ ታደሰ ሳይሞት ሞተ ብላችሁ ያሟረታችሁ እናንተ ሞታችሁ የእናንተ ቀብር ደርሶ ተፖሰቱ። እግዚአብሔር አምላክ ድፍት ያርጋችሁ። ቴዎድሮስ ታደሰን ሳይሞት ሞተ ብላችሁ የፖሰታችሁ ሞታችሁ ይድረስ። ደደብ ደንቆሮ፣ ያንተ ዘመን ይሄ ዘይቱ ምናምን ብሎ የዘፈነ መሰለ እንዴ? ምድረ ደደብ። ጉራጌነት እኮ ስማ፣ የኔ ውስጥ ያለ ሁላችሁም ጉራጌዎች እንደኔ በጉራጌነታችሁ ትኮራላችሁ፣ ግን አትታሙ ማለት ይመስለኛል። የት አደረኩት ነው? እንዴት ናችሁልኝ የጉራጌ ልጆች? አኮራችኋለሁ። እሺ፣ ጉራጌ ተረድቶ አያውቅም። ጉራጌ የሚረታ የለም። በተለይ እኔ በምኖርበት ሀገር ጉራጌ መደፈር ቀርቶ ማሰብ አይቻልም። ማሰብ ነው የማልፈቅደው። የት ሄደ ያስቀመጥኩት? እስቲ ጉራጌ ልድገም። ጉራጌ my ጉራጌ my people። የጉራጌ ቆጮ እኮ ስለበላን እኮ ነው። በ51 አመት እንደዚህ በጠዋት። ኧረ ነይ ነይ ግቢ።
አቀራረብ ሞክረን በቃ የጉራጌ ባህል ኮባ አንጥፈን ምናምን።
የኔ ውድ በጣም አይቼዋለሁ። በጣም ነው ደስ የሚለው። የኔ ውድ የኔ ንግስት እንዴት ነሽ?
አለን።
ደስ አለኝ። ከሀቢባ ጋር ታርቃችሁ ስላየው በጣም ነው ደስ ያለኝ። ለብዙ ሰው ምሳሌ ነው የኔ እህት። እሺ ሰው
Fine እኮ ያለፈ ነገር አልፏል። እና ደግሞ ሚኪ በጣም ማከብረው ልጅ ነው፣ የምሰማው ልጅ ነው። በዚህ ላይ
እኛ የአዲስ አበባ ልጆች ቂም አናውቅም፣ ሲነኩን አንወድም፣ አላግባብ ስንበደል አንቀበልም። ግን
አዎ፣ በእመቤቴ ብሎ በመጥፎ መጣብኝ። እኔ ከእመቤቴና ከኢየሱስ ክርስቶስ በሚበልጥብኝ ነገር የለም። ልጆቼም እናት አባቴ ማንም እኔ እራሴ ከነሱ በታች ነው። ገባሽ አይደለ? ማንም ሰው ድንግል ማርያም ካለኝ እኔ ነገሮችን እተዋለሁ።
በጣም ያከበርኩሽ፣ በጣም ነው ደስ ያለኝ። ሚኪዬንም በዚህ አጋጣሚ በጣም አመሰግነዋለሁ። እግዚአብሔር ያክብረው። በጣም ግን እኔ ዝናሽ ካለሽ ዝናሽን ማናገር እፈልጋለሁ። ዝናሽ በጣም ትቸኩያለሽ ከኔ የባሽ፣ አንቺ ደግሞ
እሷ ልጅ እኔ ሮሚ actually ዝናሽ ማን እንደሆነች ያወቅኩት ትዝ ይልሻል? የሆነ ቀን ተናገርሻት ብለሽ ስትቆጪ ማን ብዬ ስጠይቅ moderator ኦቼን፣ እኔ ሳልሆን ሌላ moderator ኦቼን ያነሱት ሰምተው ስትናገር ዝናሽ ይሉኛል መጥቶ ማነች ዝናሽ ብዬ እኔ ከነገርም አልቆጠርኩት። ከዛ ምን ሆነ፣ ቪዲዮ ከኋላ የኔን ፎቶ አድርጋ ስትሳደብ share አረኩልሽ፣ አይተሸዋል አይደል? ቪዲዮን አሁን አንስተውታል፣ አስነስተውታል። So ከዛ በኋላ ነው የተናገርኳት እኔ። ከዛ በኋላ እች ምን ሆና ነው እች ሴትዮ ማለት የሚያገናኘን ነገር የለም። ህዝቡ በሙሉ ለሀቢባ ተደርቦ ሞልጮኛል። ያለ ስራዬ ስራ ሰጥቶኛል። It's okay። ያ ተነድተው ነው እንደ እንትን እና እሷ ግን የግል ጸብ የለብንም። ስሟንም መልኳንም አላውቀውም። በህይወቴ አይቻትም ማላቅ ሴት ናት። በምን ምክንያት እንደዚህ አልፋታ እንዳለችኝ አላውቅም። ዛሬ ጠዋትም ትላንት ማታም ስትሰድበኝ ነበረ። አትንገሩኝ እላቸዋለሁ። እነሱ መጥተው ይነግሩኛል።
አይ ዝናሽ በተፈጥሮ እንደኔ የዋህ፣ በትንሽ ነገር፣ እንዴት ልበልሽ፣ በትንሽ ነገር እንትን የምትል ናት እንጂ ክፋት ውስጧ ምናምን ቢኖር እነግርሻለሁ። ክፋተኛ ልጅ አይደለች። በጣም የዋህ ናት። Push ባደረጋት ሰው፣ አሁን እኔ ከሰው ጋር አንዳንድ የምወደው ሰው ሲነካ ዝም ብዬ እገባለሁ። በማያገባ የምገባው ነገር አለ። እኔ አሁን እሱ አሁን በወቅቱ እዛ ጋር አይቻታለሁ። ለምን ሰደበቻት የሚለው የእናንተ ቪዲዮ ተፖስቶ ካየሽ አንዴ ወተሽ ነበር አንቺ አስወጥቶሽ እና በእመቤቴ ተጠይቃ እንዴት ረግጣ ትወጣለች? ግን የእሷ ቢዝነስ አይደለም። እዛ ጋር እያስተረቃችሁ ነው። አለመታረቅ አንቺ መብትሽ ነው።
ሲጀመር ታረኩ እኮ ከዛ
የእሷ ቢዝነስ አይደለም። እመቤቴን ጥለሽ ብትወጪ የምትጎጂው አንቺ ነሽ። እዛ ጋር ሰው disrespect አድርገሽ nothing to do። ዝናሽ ምንም የሚያገባት ነገር የለም። Honestly ምንም አያገባት።
ይቅርታ ተቀበልኩ፣ ይቅርታ ተቀበልኩ፣ ካጠፋውም ይቅርታ አልኩኝ እኮ ጨረስኩ። እና የወጣሁት ልጅ እያስተኛው ነው። እኔ የልጆች እናት ነኝ። ጠዋት ተማሪ ናቸው። ማምሸት አልችልም። ልጅ እያስተኛው እንደውም ከወጣሁ በኋላ ሚኪ ደውሎብኝ ነው ተመልሼ የገባሁት። ጨረስኩኝ ጉዳይ። መሲን ሲጀመር አልመጣም እኔ ልጆች አስተኛለሁ ስላት no ብላኝ ነው የሄድኩት። ይህም ይመጣል ብዬ አላሰብኩም፣ ግን የመሲን ቤት መረበሽ አልፈልግም ነበር። ሁለተኛ ነገር ስራ ቢዝነስ ልታስተዋውቅ ነው የተገናኘ ነው። Respect ማድረግ ስላለብኝ ሌላ ወሬ ማብዛት አልፈለኩም። ሁለት ቃል ተናገርኩ፣ ወጣሁ፣ አለቀ።
Yeah እኮ እሱ ነው የምልሽ። እናንተ ዞራችሁ ልትገናኙ
ስለዚህ ሌላ ደግሞ እኔ ያ ከሀቢባ ጋር direct ነው የተገናኘ ነው ወይ ከዛችኛዋ ልጅ ጋር። ሌሎች ሲያሽቃብጡ ግን አብረው የተደራረቡትን እንደዚህ ሬሳዬ እንዲህ ቢደቀንብኝ አልስማማም ከነሱ ጋር። ለምን ሳይነኩ ነው ሲያሽቃብጡ የነበሩት ሮሚ።
በተለይ አሁን በዚህ በእርቁ ሰዓት ዝናሽ not acceptable ያደረገችው ነገር ትክክል አይደለም። እኔ እናገራታለሁ። በጣም ነው የምግባባት። ዋኖፌም እንዲቆጣ ታደርጋለሁ። ይሄ እንደዚህ ማን አለብኝነት ምንም አናመጣም ተብሎ
የሆነ ጥርሷ ውስጥ አስገብታኝ ዝም ብላ ስታኝከኝ ዘላለሟን የምትኖር ነው የሚመስለኝ። የምትፈታ አይነት ሴት አይደለችም። በምንም
እኔን ስለምታከብረኝ ስለምትወደኝ ዳግም እንዲህ አይነት ነገር ውስጥ እንዳትገኝ እነግራታለሁ። Because እኛ ለመላስ እኛም ተናግረንሻል። ሲፈታ ደግሞ ይፈታል። የአዲስ አበባ ልጅ እኮ በቃ የሆነ ነገር ትጋጫለሽ፣ ስትፈቺ ትፈቻለሽ። ስለዚህ በርስት በጉልት አልተገናኛችሁ። አሁን እኔ በልጄ ጉዳይ ገብተው የፈተፈቱት ድንጋይ ተሸክመው ጭንቅላታቸው ላይ ይቅርታ ቢጠይቁኝ አልቀበላቸው።
እኔ አሁን ሮሚዬ ማለት ነው እንዳልኩሽ ነው። እኔ ድንግል ማርያም እዛም ያን ያህልም ክብር የለኝም። እኔ ከድንግል ማርያምን ስዕል አድኖ ይዞ ነው የምለመንም ሰው አይደለሁም። I'm not perfect፣ ገባሽ አይደል? እኔ ከነሱ የምኖርላቸው የማመልካቸው የማምንበት ሃይማኖት የተጣላሁት ሰው አለ ብዬ ዘልዬ አልወጣም። ከጠራሽ ለሆነ ጉዳይ ቁጭ ብዬ ጉዳይሽን አስጨርሳለሁ። ከከሌ ጋር ተጣላው ብዬ መውጣት፣ ክፉ ነገር መናገር አልፈልግም።
Yeah፣ በጣም እና
አቤት እዛም ትክክል እዚህም ትክክሎች ግን ወይኔ ኢትዮጵያኖችን በደንብ ነው ያወቅኳቸው። ሮሚ፣ my goodness።
እና ትክክል።
What ብሏል መንሱር ጀማል፣ what?
ትክክል ነው እኮ ስማቸው እና ትክክል እኮ በያቸው እንዴ፣ ነውር ጌጡ እኮ ነው። እዚህ መጥተው yes፣ እዛ መጥተው yes ነው እኮ የሚሉት። እና ዝና ለእኔ ታያ
አንቺ አዳኝ ትክክል የሚባል አማርኛ ላለመስማት እሺ፣ እንዴት ልሁን? አማርኛም በአንዴ ረስቶ ሌላ ብሔር መሆን ይቻላል?
አሁን እኔ የምልሽ ቱታው ይሄ ይሁንልሽ፣ ታያቸው፣ ይሄ ይሁንልሽ።
No, no, no፣ ብርድ እየመጣ ነው ዱባይ። እጀ ሙሉ ያኛው አንቺ ባለፈ የለበሽ
ሙሉ እኮ ነው። አዲስ መጣ። ይሄኛ ይሁንልሽ፣ የበፊቱን ነው የወደድሽው።
የበፊቱ አፖስቶ ነው።
በቃ በአቋምሽ እንደጸናሽ ነው።
አቋሚ አንዴ ነው እኔ የምመርጠው።
በቃ አየሁሽ እኮ፣ በቃ አየሁሽ። አንዴ ነው የምመርጠው፣ ወድጄዋለሁ።
የስረኛው ከበዛ እንዳልኩት የ sister ይሄ አነስ ስለሚል ለእሷ ሰጣታለሁ። የኔ ግን
ምን የምልሽ የአንቺ ግን ከታች የእንትን የማነው ስሙ የዱባዩ ሼህ አለበት ነው የሚባለው። ብልጽግና ብቻ አይደለም።
ኧረ ከዚህ ሀገር መንግስት ጋር ሳፋጣ።